ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከርማችኋል? እንግዲህ በርከት ያሉ ዘና የሚያደርጉ ነገሮችን ወደ እናንተ እያደረስን ነው ቆይታ የምናደርገው። በጣም በርከት ያሉ ትውስታ ያላቸው ልጆች ናቸው ደግሞ ዛሬ እዚህ የተገናኘ ነው። 2003 የኢትዮጵያ ፕሪሚየር ሊግ በጣም ውጤታማ የሚባል ክለብ ነው ኢትዮጵያ ቡና። ያኔ የነበሩት ከዋክብት ናቸው ዛሬ አጠገባችን የሚገኙት። እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ አሁን በወጣቶቹ ዘርፍ ላይ ወደ አሰልጣኝነቱ እያመሩ ያሉ፣ አሁንም ደግሞ በተለያዩ ክለቦች ውስጥ እየተጫወቱ የሚገኙ፣ ያኔ ግን 2003 ኢትዮጵያ ፕሪሚየር ሊግ ላይ ኢትዮጵያ ቡና ዋንጫ ሲያነሳ የነበሩት ወጣቶችን በላ ያው ወጣቶች ምንድነው እድሉን እያየ ለማንኛውም ከፈለገ ይጫወታል።
ከፈለገ ይጫወታል እኮ።
እድል አለው። አሁንም ራሳቸውን ያስተዋውቁልንና በቀጥታ ወደ ጨዋታችን እንግባ። ከማን ይጀመር?
ከካፒቴን።
እሺ፣ ከካፒቴኑ ይጀመር።
አሰልጣኝ እድሉ ደረጀ።
ምን ያህል ተሾመ።
ተጫዋች ዳዊት እስጢፋኖስ።
ብዙ ጊዜ 2003 ሲነሳ የማይረሳ ታሪክ ተብሎ ነው የሚነሳው በእናንተ የእግር ኳስ ሕይወት ውስጥ እና ያን የነበረውን ነገር እስቲ ትንሽዬ ከመነሻ የነበረውን እድሉ ጀምርልን።
ቡና ገበያ ያው ረጅም ዓመት በፕሪሚየር ሊግ ውስጥ 1990 ከተጀመረ በኋላ ያው የፕሪሚየር ሊግ ዋንጫ አንስቶ አያውቅም ነበር እና ያው still ም ያው የፕሪሚየር ሊግ ዋንጫ አንደኛው የመጀመሪያው የ2003 ዋንጫ ነው። ከኛ በፊት የነበሩ ተጫዋቾች፣ እኔም የደረስኩባቸው senior ተጫዋቾች ያው የነበራቸው ነገር ማለት ውጫዊም ውስጣዊም የሆኑ እንትኖች factor ኦች ቢኖሩም በቃ ኢትዮጵያ ቡና በተጽዕኖ ውስጥ አለ። ዋንጫ የማያመጣበት ምክንያት ጫፍ ደርሶ ዋንጫ ያጣባቸው 1996፣ 95 ያሉትን ማንሳት ይቻላል። እኔም በነበርኩበት ሰዓት ከዛ በፊት 98 በጣም ለዋንጫው በጣም የቀረብን ነበርን እና እነዚህ የተለያዩ ውጫዊ ውስጣዊም እንትኖች ናቸው፣ ችግሮች ናቸው team ኡ ዋንጫ የማያነሳባቸው ምክንያቶች። 2003 ግን ያው ጠንካራ ስራው፣ የተጫዋቾች ህብረት፣ የነበሩት አመራር፣ አሰልጣኞች፣ የብዙ ነገሮች የተገጣጠሙ ነገሮች ሆነው ዋንጫ ልናነሳ ችለናል 2003 ላይ። እና ያው አብዛኛው ደግሞ ኢትዮጵያ ቡና ከኔ experience ም ከዛ በፊትም በነበረው አንደኛው ዙር ብዙ ጊዜ ነጥብ ይጥልና ሁለተኛው ዙር ነው ቡና የሚነሳው። ከዛ በሁለተኛው ዙር ላይ መሪውን መጨበጥ ያቅተዋል። ብዙ ጊዜ እንትን ያለባቸው አጋጣሚዎች አሉ። 2003 ላይ ግን ከመጀመሪያው ጀምሮ አንደኛው ዙር ላይንም ሽልማት ተሰጥተናል። አንደኛውን ነበር የጨረስነው። ከዛ አንጻር ምልክቶች ነበሩ። ስብስቡ ሙሉ ለሙሉ ታስቡበትም ባይሆን በተለያዩ አጋጣሚዎች ስብስቡ አንድ ሊሆን ችሏል። ለምሳሌ አሁን አብደላ ኒያላ ሊፈርም ሲል ሜክሲኮ ሰው አግኝቶት ነው። እንደውም በኋላ ምናልባት አቡሸት ሊያነሳው ይችላል። እና መሱዴ እንትን ፈርማ ነበር፣ ደደቢት ፈርማ ነበረ። Medical case እንትና ይስሐቅ risk ኡን ወስዶ ነው። ዳዊት ውበቱ ከመምጣቱ በፊት ነው የፈረመው። የነበሩ ተጫዋቾች ከዛ በፊት የነበረው አሰልጣኝ ገብረመድህንን ብታየው team ኡ የተወሰነ መሰረት ጥሎበታል። የተዋቀረ team ነው። በፊት ይበተን ነበረ። በቃ በየአመቱ አዳዲስ ተጫዋች ነበር የሚመጣው። ግን ውበቱ ሲመጣ እዛ ላይ ነው የጨመረው፣ ግንባታ ላይ ነው ያተኮረው። ምናልባት ሁለት ተጫዋቾች እሱም በፊት ከነበረው experience አንጻር ነው ከነበሩ ተጫዋቾች ጥሩ ከነበሩ ተጫዋቾች የለቀቁት። በተረፈ እዛ ላይ ነው የተሞላው እና ወከር እነ ሳሚ ለምሳሌ በገብረ መድህን ያመጣቸው ተጫዋቾች ናቸው። ከዛ በፊት የነበሩ ተጫዋቾች ናቸው እና team ኡ ላይ የሆነ ነገር አጋጣሚዎችም እንደገና ደግሞ እነዚህ አጋጣሚዎችም ደግሞ ታስቦ ደግሞ የፈረመባቸው እንደ ሙሉዓለም አሁን በብዙ ድርድር ነው ከብዙ ያው ውበቱ ብዙ ከብዙ ድርድር በኋላ ነው መድን የለቀቀው። ብዙ እንትን ካለ በኋላ ፊርማ ነበረው፣ ከብዙ ጭቅጭቅ በኋላ ነው እና ታስቦ የተፈረመባቸው team ኡን ገብቶ ተቀላቅለው ጥሩ የሆኑ ተጫዋቾች ታይቷል እና እነዚህ አጋጣሚዎች ነበሩ።
ታይቷል።
ያበዛ
አዎ፣ በኋላም በደንብ እናነሳቸዋለን። አንድ ሰው ጋር እንደውል እስቲ። ያው እናንተም ታስታውሱታላችሁ ብዬ አስባለሁ እና በኢትዮጵያ የአስጨፋሪዎች ታሪክ ውስጥ ትልቅ ሚና ካላቸው ሰዎች መካከል ነው።
እንግዲህ አይ ጥሩ ዜማ ነው።
አሁንም እያስጨፈረ ነው።
አሁንም
ጭፈራ ከመውደዱ የተነሳ ጥሪው ራሱ።
ጤና ይስጥልኝ። ሶስት ተጫዋቾች የኢትዮጵያ ቡና ዳዊት እስጢፋኖስ፣ እድሉ ደረጀ፣ ምን ያህል ተሾመ እዚህ ስቱዲዮአችን ነው የሚገኙትና አዳነ ሽጉጤ ጋር ነው በነገራችን ላይ ተመልካቾቻችን የደወል ነው። እስቲ ሶስቱም እዚህ ይገኛሉ። ጥያቄን ማቅረብ ትችላለህ፣ አስተያየት ማንሳት ትችላለህ። 2-3 ላይ የነበረውን ክስተት የምታስታውሳቸውን ነገሮች ልታካፍልን ትችላለህ።
እሺ፣ በጣም አመሰግናለሁ። በጣም የምወዳችሁ የማከብራችሁ ተጫዋች ናችሁ። ባላችሁበት የእግዚአብሔር ሰላምታ መጀመሪያ አቀርባለሁ። ጥያቄ እንግዲህ ያው ለሶስቱም ማለት ለሶስቱም ያው ተመሳሳይ ጥያቄ ነው ጠይቃቸው። መጀመሪያ ወደ ስቴዲየም ሲመጡ የነበራቸው ወደ ያው የነበረኝን ስሜት እኔ ራሴ ስለማውቀው የዕለት ዕለት የነበረው በበሶ ወደ ሜዳ ሲመጡ የነበራቸው ስሜት ምን አይነት እንደነበረ፣ ምን አስበው እንዴት ሲመጡ ያው እንዴት እንደሚያስጨንቅ እናውቀዋለን ሁላችንም። እነሱ ደግሞ ተጫዋች ናቸው፣ እኛ ደጋፊዎች ነን። ገባህ? የእኛ ብዛት ይበልጣል ከነሱ። ያው ከውጭ ጀምሮ ከጨዋታውም በፊት ከጨዋታውም በኋላ የነበረውን የድባቡን ነገር ሁላችንም የምናውቀው ነው። ውስጥ ካለው ውጭ የሚበልጥ ነበረ። ያ ስሜት ምን ነበር የፈጠረባቸው? ወደ ሜዳ ሲመጡ ምን አይነት ሀሳብ ይዘው ነው የመጡት? ከባድ ጨዋታ ነው። ዝም ብለህ ሻምፒዮን እርግጠኛ ሆነ የመጣበት ጨዋታ ነው። የግድ ያሸንፈ ነው ዋንጫ የምታነሳ የነበረው።
እውነት ነው።
እንዴት አድርገን ነበር፣ እንዴት ሆነን ነው፣ እንዴትስ ሆነው እንደመጡ እሱም ቢገልጹልኝ። ከዛ በኋላ ሲያልቅ ደግሞ የነበራቸው ስሜት ምን አይነት ነው? እቺን እንድጠይቅልኝ እፈልጋለሁ። ሶስቱ ነው።
እሺ፣ እሱ
እሱ እንዳለ ሆነ እድሉ ደግሞ በጣም በጣም በመርፌ እንደሚጫወት አውቅ ነበር። ለረጅም ጨዋታዎች ገባ። መጨረሻውን ጨዋታ በመርፌ እንደገባ አውቃለሁ።
በመርፌ ነበር የሚገባው። እሺ።
አዎ መርፌ ነው እንዴ! በጦር ሁሉ ሳይወጋ ይቀራል።
እሺ።
ምን ያህል ገባ ለክለቡ ያለውን ክብርና ፍቅር የሚያሳይ ነው። እንደዛ በመርፌ ገብተህ መስዋዕት ሆነህ በቃ ያ ስሜት ከምን ከምን እድል ነው፣ እንዴት እንዴት ነው እድሉ እየበለልኝ።
እሺ።
እዴ ብዬ ሚኒስቲያንም በቃ በወቅቱ የነበራቸው ነገር የሚገርም ነበር። እኔ ራሴ እስቲል ነው በቃ ከውስጥ የማይወጣ ነገር የህይወቴ ትልቁ ምዕራፍ ለእኔ አንዱ እሱ ነው። በህይወቴ የማረሳው ቀን ማለት ነው። እና እንዴት ነበር እናንተ ጋር የነበረው ነገር? አስጨንቅልኝ፣ ልባቸውን ፍሰስ አድርግልኝ፣ አስጨንቅልኝ፣ እንዴት ነበር ብለህ አሽዬ።
እሺ።
አመሰግናለሁ። አሽዬ።
ዳዊት ጋር የምታነሳው ነገር ካለ ብዬ ነው። ታስጨፍርበት ነበር የሚባል ነገር ሰምተናል። ሲያስቀይምህ ሲያስቀይምህ ታስጨፍርበት ነበር የሚባል ነገር ሰምተናል።
ምን አልከኝ? ሲያስቀይምህ?
ታስጨፍርበት አለ አሉ ደጋፊውን።
ውይ ኧረ እንዴ እንደዚህ የለም፣ እንደዚህ ነጠላ ዜማ የለም። ሲጎተቱት ነቁ ትላለህ፣ ሲፈጥኑ ታሞቃለህ እንጂ እንዲህ በነጠላ ዜማ የለም።
በነጠላ የለውም።
በአንድ አይን ነው የሚታዩት። አዎ የእናት ልጆች ናቸው።
በጣም እናመሰግናለን ብለዋል። በጣም እግዜር ያክብርልን።
አመሰግናለሁ አባት። አሺ እግዜር ያክብርልኝ።
እሺ።
አሪፍ ቀን። ከኮሮና ራሳችሁን ጠብቁ በላችሁ።
እሺ፣ ሰምተዋል።
ጠብቁ በለው ባለበት
ባላችሁበት በጣም እናመሰግናለን። እሺ ተመልካቾቻችን፣ አዳነ ሽጉጤ ጋር የኢትዮጵያ ቡና አስጨፋሪ ጋር ነው የደወልነው። እንግዲህ ጥያቄዎች አንስቶላችኋል። እንደውም ቀደመኝ ላነሳው የነበረው አይነት ጥያቄ ነው። ወደ ሜዳ ከመሄዳችሁ በፊት የነበረው ስሜት የመጨረሻ ስሜት ነው የሚሆነውና ይህን ዋንጫ ለማንሳት የመጨረሻ ጫፍ ላይ ደርሳችኋል። እሱን ስሜት ምን ያህል?
ያው ይጨንቃል። በጣም ነበር የሚጨንቀው። ለምንድን ነው የሚጨንቀው? ያው የመጀመሪያ ታሪክ ነው የምንሰራው። አምስት ጨዋታ ሲቀረን ተሰብስበን ስንት ነገር አቅደናል። በወረቀት ሂሳብ ሰርተናል። በውጤት ደረጃ የምናመጣው ግን ያንን ሁሉ እያሳካ ነው እያሳካ ነው መጣንና የመጨረሻው ጨዋታ ላይ አስበው የሚጠብቅህ ህዝብ፣ እኔ ኢትዮጵያ ቡና ነው ለመጀመሪያ ጊዜ እንደዚህ አይነት ህዝብ ያየሁት ማለት ነው። ብሔራዊ ቡድን ደረጃ እንኳን እንደዛ አላየሁም። በጣም በቃ ከባድ ነበር እና ያን ህዝብ ደግሞ በምን ልትክሰው እንደምትችል አስበው የሚፈልገውን ነገር ነው። እስቲል አሁን ላይ ሆነ ስታስበው ራሱ በጣም ይመጣባል ያ ስሜት ማለት ነው። እየተጫወትክ እኮ እንደምታሸንፍ እየመራን እያወቅከው ገና እንደ እግር ኳስ ነው ወይ ደግሞ አረጋግጠን አይደለም የምንገባው፣ ገብተዋል። ገና ማሸነፍ ግዴታችን ነበር። ከተሸነፍን እንኳን ከኋላችን የሚከተለን ቡድን አለ። እነሱ አሸንፈዋል፣ ይወስዱብናል። ያ ነገር ስላለ እኔ ለእኔ እንጃ በጣም ከባድ ነበር፣ ግን በጣም ደስ ይል ነበር።
ያው ተገልጿል በተወሰነ መልኩ። ምንድነው ቅዱስ ጊዮርጊስ ከኛ በታች የነበረው ቅዱስ ጊዮርጊስ አሸንፎ ወደ ለሴካፋ ውድድር ከሀገር ወጥቷል።
እና already ተበልጠን ነው ራሱ ጨዋታውን ያደረግነው። እና ከ2 ቀን በፊት ያ ስሜት እኛ ጋር ነበረ ተጫውቶ ስለሄደ። እና ያው እንግዲህ ምንድነው ቤተሰቦቻችን የእድሉም የምን ያህልም የእኔም ቤተሰቦች የቡና ደጋፊ ናቸው። ማለት እኛ እዛም ስላለንም ከዛ በፊትም ሊሆን ይችላል እና የቤተሰባችንም ጉዳይ ነው፣ የበቃ የሀገር ጉዳይ ሆኗል፣ የሁሉም ሰው ጉዳይ ሆኗል። እና የሚገርምህ የቅርብ ጓደኞቻችን ስልካችን የዛ ቀን እንትን ነበረ፣ busy ነበረ፣ ማለት ከእለቱ ሁለት አንድ ቀን በፊት ጨምሮ ጀምሮ ማለት ነው። ሌሊት ወደ 8 ሰዓት 9 ሰዓት ላይ ወደ ስቴዲየም እየሄዱ እንደሆነ ሁላ ሲነግሩክ ምን አይነት ስሜት ነው የሚሰማ? ለሚቀጥለው ቀን 10 ሰዓት ጨዋታ ማለት ነው። እና በጣም በቃ ሳትፈልገው ራሱ በቃ stress ውስጥ ትገባለህ፣ ከእንደገና ትጨነቃለህ ምናምን ብዙ ብዙ ነገሮች ይፈጠራሉ። እና እኛም የተሰማን ስሜት ያ ነው። በቃ በጣም በቃ ምናምን ስልክ እያነሳ ኧረ እባክህ ምናምን ነው የምትለው። እንዲህ ምናምን ጋቢ ለብሰው፣ እኔም ጋቢ ለብሰው የተሰለፉ ሰዎች አውቃና እንዲህ እና በጣም የእነሱ ወሬ more አንተ ላይ እየጨመረ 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 ሄዶ እና እንደውም እኔ ትንሽ ስጋት ነበረኝ እንዳይበላሽብን ሁላ። ምክንያቱም ጭንቀታችን በቃ ህዝቡ ማስደሰት አለ፣ የሀገር ጉዳይ ሆኗል ምናምንና ያ ነገር በጣም እንትን ብሎብን ቢበላሽስ የሚልም ነገር ይኖራል። ያው እግር ኳስ ስለሆነ ማለት ነው። እና በጣም ተጨንቀን ነበር እውነት ለመናገር። ግን ያው እግዚአብሔር ፈቅዶ ሁሉም ነገር ተሳክቷል። እና የነበረው ነገር ግን still ውስጣችን ሁሉም ሰው ጋር ይኖራል። እና ከስቴዲየሙ ውጪ የነበረው ድባብ ደግሞ more በጣም በጣም ያስገርም ነበረ። እና በ screen ለመጀመሪያ ጊዜ ኢትዮጵያ እንትን የታየውም የዛኔ ነው። እና ብዙ በጣም የሚያስገርሙ እንትኖች ነበሩ እዛ ላይ። እና ማስታወሰው ደግሞ ጨዋታው ሊጀመር ምናምን አካባቢ ላይ አንድ ሰው ተጎድቶ በአጠገባችን አልፏል። በመልበሻ ክፍል ውስጥ ይስሐቅ፣ ወጌሻችን ይስሐቅ እርዳታ ተደርጎለት እንዲህ ይሄ ትንፋሽ እስከ ማጠር ምናምን አይነት ነገር ምናምን ከጨዋታው በፊት እንደዚህ አይነት ነገር አጋጣሚ በእኛ በመልበሻ ክፍሉ ጋር ምናምን ሲያልፍ ዛሬ ይሄ ነገር እና ብዙ በጣም የተከሰቱ ነገሮች አሉ። ግን የእግዚአብሔር ፍቃድ ሆኖ ተሳክቶ ያው
እዚህ ደረሰ። እድሉ በመርፌ ተጫወትክ። አሁን ጥያቄውም እሱ ነው። ያን ያህል በመርፌ መጫወት ለክለቡ ያለህን ክብር የሚያሳይ ነው የሚል ነገር አንስቶላል።
ማለት ያው አንዳንድ ጊዜ ከ6 ዓመቴ ነው በዛ ከ2003 ላይ በቃ team ውስጥ senior ተጫዋች እኔ ነበርኩኝ በወቅቱ ማለት ነው። እና የተለያዩ አጋጣሚዎችን ያው ቅድም እንደገለጥኩልህ አልፈንበታል። እና ምናልባት በጣም ከሁሉም ምናልባት እኔ ልጓጓ እችላለሁ። ለምን 6 ዓመት ሙሉ የሆነ ነገር አተ ነው የመጣው።
አተን የመጣው
እና plus ደግሞ አሁን እኔ ለምሳሌ አሁን ሁለተኛው ዙር ላይ ማነው ኢብራሂም ሁሴን አሁን ለቆ ሄዷል። እዛ በእኔ ቦታ ላይ የሚጫወተው እኔን የሚተካው ሰው የለም፣ ማንም ሰው የለም። በቃ ማለት እንደው ገሌ ግባ እንኳን ብለህ እንትን እንዳትል አማራጭ እንኳን የለም። ስለዚህ ቦታው ላይ ለምሳሌ የተለያዩ ለምሳሌ ሲሳይ central ሆነዋል፣ full back ሆነዋል። ተስፋዬ በቀለ central ሆነዋል፣ full back ሆነዋል። ጃምቦ wow፣ በተለያዩ አጋጣሚዎች ምን ያህል midfield ም ሆነዋል፣ wing ም ወጥተዋል። የተወሰኑ ተጫዋቾች ናቸው positional ላይ አንድ ቦታ ላይ ተጫውተው እንትን ያደረጉት። እና ይሄ የተለያየ role ያላቸው ተጫዋቾች አሉ። እኔ በቃ እዛ ቦታ ላይ በዚህ ቦታው በሚፈልገው እንትን ሊተካ የሚችል ሰው አልነበረም በወቅቱ። ስለዚህ የኔም ፍላጎት አለ፣ እንደገና ደግሞ ይሄም ራሱ እንትን አለው። ስለዚህ ወደ ዋንጫ እየሄድክ ነው፣ ያንን ሌላ ነገር አታስብም። በዛ ምክንያት ያንን ነገር ማድረግ ትችላለህ። ከልቤ ደግሞ እኔ ለለበስኩት ማሊያ ምንም መቆጠብ ማለት አጨዋወቴም እኔም ስታየው training ላይም እንደውም አንዳንድ ጊዜ መቆጠብ የሚገባኝ ነገሮች ሁሉ ሳልቆጥብ ጉልበቴን የጨረስኩባቸው አጋጣሚዎች አሉ። ለምሳሌ training ላይ አንዳንድ ቦታዎች ላይ ራስን የምትጠብቅባቸው ቦታዎች ላይ እንኳን ምንም የምቆጥበው ነገር የለም ሜዳ ውስጥ ከገባው ማለት ነው።
ይህን ስሜት አስታውሱት። እዚች ጋ የነበረችዋን ስሜት ይዋት እስኪ። በጣም በርካታ ደጋፊ እየጮኸ ነው። እርግጠኛ የሆነ ሰው ግን አልነበረም። አረ ዋንጫ እንደምታነሱ እዚህ ሰዓት ላይ ሁሉም የደነገጠ ስሜት ነው የምታየው እዚህ ላይ።
ያው እንደምናነሳ እኮ የሆነ ነገር አለ ውስጣችን፣ ግን ኳስ ነው አታውቀውም። እግር ኳስ ስለሆነ እንደውም ጭንቀቱ ይበዛል። እስኪጀመር ነው ግን ውስጡ አንዴ እስክትገባ ድረስ ስሜቱ፣ የደጋፊው ደግሞ ያለው ነገር አይተዋል።
ሙገር ነው የመጨረሻው አይደል አብሯቸው የተጫወተው?
በዚህ እንትን ግን ማለት ነው ማንም ቡድን ቢመጣ አያሸንፈንም ነበር። በጣም energetic እኛ የነበረን
በዚህ ህዝቡ ሞራል
ሜዳ ላይ እና ውጪ ያለው ነገር ይለያያል።
እንትኑስ ባይበላሽ።
ሜዳ once ስትገባ ስትጀምር ያለው ነገር በቃ totally በቃ ወደዛ ነው ትኩረት የምታደርገው። ግን ዳዊት እንዳለው እኔ ማንም ቢመጣ በዚህ ሰዓት ላይ ማንም ቢመጣ እንትን የእኛ እኮ ስብስብ እኮ በጣም ከባድ ነው።
እኔ እንደውም ምን እንደማስብ ታውቃለህ? በዚህ ባይዘንብ
ባይዘንብ ደግሞ more ደግሞ
ከውጤቱ ጋር ቆንጆ ኳስ በደንብ ታይቶ ለምን ሜዳው ተበላሽቶ ነበር።
ይታይ ነበር።
ያው እንደሚታወቀው የአዲስ አበባ ስቴዲየም ዝናብ ሲዘንብ የምትፈልገውን አይነት አትጫወት። በዚህ ሰዓት ግን የዘነበው ዝናብ ባይዘንብ ኖሮ ሙሉ confidence ሊኖረን
አራት አምስት ምናምን ማግባት ይቻላል ማለት የራሱ የሆነ የሜዳው እንትን አለው።
የመጀመሪያውን ምን ያህል ነህ ያገባው?
እዚህ ጋር ሲታይ እኔ አልመስልም።
እዚህ ጋር ሁሉም አይመስልም እኮ።
እዚህ ነው አይተዋል ዳቪንቺ። እዚህ ጋር አሁን እዚህ ጋር ሙሉ አለም ነው ብትለኝ በማሊያ ቁጥር ነው። አሁን እዚህ ጋር ሙሉ አለም ነው ብትለኝ ነኝ ነው የምልህ። ምን ያህል ነው ብትለኝ እኔ እንጃ በቃ አይታወቅም። ገባ ከጊዜውም አንጻር አሁን